እንዴት ናችሁ? ዛሬ ያው እንደምታዩት ስፖርት ቤት ውስጥ ጭር ነው። ለእረፍት በሚገባበት ሰዓት ገብቼ ነው actually። ግን so ዋናው point ምንድን ነው? ዛሬ የእግር ልሰራ ስለሆነ I think የሆነ ዋናው ነገር ያው ለዩቲዩብ background music ስለሚረብሽ ለዛ ነው just አሁን ሰዓት የገባሁት፣ ሰው ሳይኖር ሲሆን ያው music ምናምን ማንም እንዲከፍት ስለማልፈልግ አሁን የእግር እንጀምራለን ማለት ነው። እንግዲህ እንጀምር። So እንደምታዩት እዚህ ጋር already የትከሻ አስቀምጫለሁኝ እና ያው በመሀል በመሀል እገባለሁኝ። የሆነ በመሀል ነው ስላችሁ ሙሉ በሙሉ እዚህ ላይ ትኩረት አድርጌ አልሰራም። So ዋናው ስራዬ እግር ነው። እንጀምር ማለት ነው። 10፣ 11፣ 12። So calf ነው የምገባው። ቀጥታ መጥቼ ነው። ያው feeling ኡ ጀምሮኛል። So already feeling ውስጥ እየገባሁኝ ነው። Then በተቻለ አቅም ይሄን የ safety belt ነው፣ ያው የ gym belt ነው። እሱን በተቻለ አቅም ቢኖራችሁና ብታደርጉት ምንም ጥያቄ የሌለው ጥሩ ነገር ነው። So belt ማሰር አለባችሁ። So ሁለተኛ set። So ይሄን እንደ ማሟሟቂያ ነው። ሶስት ያው ግዴታስ ሶስት set እገባዋለሁ። So I think ሰውነቴ የሆነ ድካምን manage የሚያደርግበት መንገድ በትንፋሽ ይመስለኛል።
So I think energy ም የሆነ save ታደርጋላችሁ ቶሎ ቶሎ የምተነፍሱ ከሆነ ማለት ነው። ይህንን ደግሞ ያዳበርኩት I think ይሄ የ dig up I think እንደዚህ የምንሰራው ልክ ፖሊሶች ምናምን ብዙ ጊዜ ስልጠና ላይ የሚሰጡት parallel bar ነው actually የሚባለው፣ ግን ብዙዎቻችን እንደ dig up ነው የምናውቀው እና እሱ ረዥሙ የምንሄድበት እዛ ላይ ይመስለኛል። So ቶሎ ተነፍሳለሁ። Energy በዛ መንገድ ነው conserve ማድረግ። ብዙ ጊዜ እኔ ይደክመኛል ብዬ አላስብም። ማለት የሆነ part ላይ በመሀል ሊደክማችሁ፣ ግን complete የሆነ ድካም በቃ ስፖርት ላቆም ነው የሚያስብለኝ ድካም ግን አይደለም የሚሰማኝ። ምንድነው የሚሆነው? ይርበኛል፣ ያለኝን energy ነው የምጨርሰው። So that's why አንዳንዴ እንደዚህ energy drink ኦች ምናምን ይዛለሁ። So more የእግር ሲሆን ምናምን ነው ይሄን የምጠቀመው እና completely zero ሲሆን last ነው ይሄ። So አሁን 20 ሰከንድ 30 ሰከንድ ረፍት አደረግና አሜን። ከዛ በከባዱ አሁንም ሶስት set እገባለሁኝ። Maybe አምስት ላደርገው እችላለሁ። እዚህ ጋር ሸክሙ አሩ ነው እንደ mood ኤ ነው፣ ግን minimum ሶስት ሶስት ስላችሁ ድግሞሽ ሳይሆን set ኡን ራሱ። ሳላስበው የአንዱን set ጨረስኩት። So ይህ ነው እረፍት እንደዚህ ነው እረፍት ማርፎ። So እንደዚህ ነው እረፍት ማርፎ። Yeah, then አሁን የዚህን ኪሎ እንጀምራለን። Almost 90 ኪሎ ነው። So safety ከ safety አንጻር I think ምንም ስለሌለው ነው ኪሎ ከፍ አድርጎ መሄድ እችላለሁ። ያው ግን እንዳልኳችሁ ይሄ part የ safety rack እንትን brace አለ፣ like እንደዚህ ወጣ የሚል እሱ የለውም። So እዚህ ላይ እንትን ሆናችሁ መስራት አትችሉ። ተማምናችሁ ምናምን ከፍ አድርጋችሁ ልትሰሩ አትችሉ። ሁለት repetition ኑንም ስለምፈልገው ያው 90 ኪሎ በቂ ነው። አንድ፣ ሶስት፣ አራት፣ wow፣ ስድስት፣ ሰባት፣ ስምንት፣ Fuck, nigga. አንድ፣ fuck. I think ትንሽ አጠቃላይ ትንሽ የሆነ የ look ቅነሳ ማለት መቀነስ ስላየኝ ራሴ ላይ that's why እንደዚህ መጀመሪያ የላይ part ኤን ላምጣው። ከዚ የላይን part ላምጣው ስላችሁ just የሆነ በስፖርት ውስጥ ስትሆኑና ትንሽ ወጣ ስትሉ ትንሽ ልዩነት ስላለው ማለት ነው። እንደዛ ለማድረግ እንጂ complete የሆነ እዛ ውስጥ ስምጥ ብዬ ለመስራት አይደለም። So more focus ማድረግ ያለብኝ እግር ነው actually። ምክንያቱም አሁን እግሬ ትንሽ ስለሆነ ትልቅ ስለሆነ አይደለም። ዋናው point ምንድን ነው? ሰውነታችሁ ላይ ያለው muscle አይደል? ለምሳሌ ህፃን ልጅና ትልቅ ሰው የሚመገበው ምግብ ልዩነት አለው። So እንደዛ ማለት ነው እንጂ የተለየ አንድ ሰው የሆነ ደረት ሲሰራ ወይ የሆነ ነገር ሲሰራ በቃ ይሄ ነገሩ part ኡ ጎደሎ ስለሆነ ምናምን ብቻ እንዳይመስላችሁ። ምክንያቱም እንዳልኳችሁ አንድ ሰው ትልቅ ሰው ህፃን ልዩነት ስላለ ማለት ነው በአመጋገብ እንደዛ እንደማለት ነው። Muscle ኣችን ደረት ማለት እንደ ህፃን አስበው ትንሽ ነው ከእግር አንጻር። እግር ከሰውነታችን ውስጥ ትልቁ muscle ስለሆነ ማለት ነው። So እግር ትልቁ ነው። ሁለተኛ ጀርባ ነው። So የእግር ሰርተን የምንበላው ምግብና የደረት ሰርተን የምንበላው ምግቡ mass ራሱ ትንሽ ልዩነት ሊኖረው ይገባል። Otherwise ከዚህ እስከዚህ የሚያክል muscle መገንባትና ከዚች እዚች የምታክል muscle build ማድረግ የምታቀርቡትም ምግብም supplement ም የተለያየ መሆን አለበት። ያው የእግር ሲሆን ከፍ ማለት ስላለበት by default nature ኡ ስለሆነ ማለት so focus ም ማድረግ ያለብኝ ለዛ ነው። ሁለት ፕሮግራምም ሁለት በሳምንት ውስጥ ሁለት ያደረኩት ለእግር ለዛ ነው። እና የደረት ለምንድን ነው እንደዚህ ያደረከው? ሁለት የደረት እንቅስቃሴ ሰራ triceps ኤንም ያሰራኛል፣ በዛውም biceps ራሴ ስለምሰራ ነው የደረቱን ቀን ሁለት ያደረኩት። ግን must የደረት ሊቀር ይችላል አንዱ ቀን፣ ግን የእግር መቅረት እንደሌለበት አይነት ተደርጎ ነው ፕሮግራም ሳወጣ necessary የምሰራው እና so በዛ መንገድ ያስቡት። ልግባ። አንደኛ አንድ ገብቻለሁ። So maybe ሶስት እንገባና ከዛ በኋላ ያለውን ስሜት አይቼ አምስት ላደርገው እችላለሁ። አንድ፣ አምስት፣ አራት ቀሪ፣ ሁለት፣ ሶስት፣ አንድ። የአሁኑ የመጨረሻው set ላይ ምን አጠፋው መሰላችሁ? ትንፋሽ ሳልስብ ነው ወደታች የወረድኩት። So energy ትንፋሽ ስባችሁ አምቃችሁ ስትሰሩ ያላችሁን energy ነው የምትጠቀሙት። So እኔ ምን አደረኩ? እየሄድኩኝ ሳብኩ እያልኩ ማለት ነው። Which is አይመከርም። በተለይ እንደዚህ ከባድ ሲሆን። I know ከባድ አይደለም እኮ፣ I mean ሰው ብዙ ከዚህ በላይ expect ታደርጓላችሁ። I mean የሆነ ቪዲዮ 130 በ normal ሰርተናል። ሁለት rep 150 አልገባውም እኔ፣ yeah 150 ኪሎ፣ so 150 ኪሎ ነው። ግን I think ያንን ለመስራት ሰው ያስፈልጋችኋል ወይ የሚጠብቃችሁ ወይ ደግሞ እናንተ ቀስ ኪሎ ጨምራችሁ እዛ ጋር መድረስ አለባችሁ። Otherwise የሆነ ጉዳት ነው የሚሆነው። So እኛ የምንሰራው ለጉዳት ሳይሆን ነው። So ቅድም እዚህ ጋር ያልጨረስኳት አለች። ይህ ነው በ mood እንጨርሳት። ትንሽ ትንሽ ኪሎ ነው የምሰራው። ያው እንዳልኳችሁ side workout ስለሆነ።
ነገራችን ላይ እዚህ ጋር ለእኔ ደግሞ የ back muscle ኣችን በቃ ይሄ ደግሞ basic ነው ለ hamstring ማለት ነው። So hamstring እና ያንን ሰራው ማለት already full ስራ ሰራው ማለት ነው። ከዛ ባሉ እንትኖች ምንድነው more ይሄ ለምሳሌ ምሳሌ ወዳሉ ለምሳሌ ግን just already እንትን ይሄ ምንድነው ብቻ ይሄ መጀመሪያው ወሳኝ ነው። ከዛ ምክንያቱም ይሄ ካልተሰራ ያ አይሰራም በሚል ነው እንያዘው። ከዛ በኋላ ያሉት ግን ይሄ በቃ በደንብ እንዲል በደንብ እንዲሰራ የምታደርጉበት ነው just እንጂ ሌላ የተለያየ angle muscle ኣችሁን የምታገኙበት ስለሆነ ከዛ አንጻር እሱ አሪፍ ነው። ግን basic ኡ ይሄ ነው ለእኔ hamstring፣ ይሄ squat ደግሞ ለ front quad። So ያን እሰራለሁ፣ ይሄን እሰራለሁ። ግን አለቀ ማለት ግን ሳይሆን just ጀመርኩኝ ለማለት ነው በስርዓት officially። አንድ፣ ሁለት፣ አቦቴ ብራ አቦቴ ብራ። So 20፣ so 10 ይቀረኛል። Already 30። So አሁን በአንድ እግር፣ አሁን አንድ እግር አደረገውና like በደንብ ቀንሳለሁ። Then ግን one leg ነው የምሰራው። ለምንድን ነው ይሄን የምሰራው? Step ኡ ነው actually። ግን ምን አለ በተለይ እንደዚህ አይነት ስፖርት ስትሰሩ ያው ይሄ balancing ላይ ብዙ ጊዜ ችግር አለ። So balance ከማድረግ አንጻር ነው። ሁለት ደግሞ ሁለቱ ላይ ስትሰሩና አንዱ ላይ ስትሰሩ focus ኣችሁን exactly አንዱ ላይ በደንብ አድርጋችሁ አንዱ በደንብ መስራቱን ለማረጋገጥ ይሆናል። ዞሮ ዞሮ ግራና ቀኝ እግር ስለሆነ ያለን የተለያየ ነው ማለት ነው። So አንድ እግር እገባለሁ። Almost half ነው የምቀንሰው። እሺ፣ ኪሎ ቀንሳለሁ እዛው።
እንዲህ የተለያየ አይነት ስፖርት ስትሰሩ አንዳንዴ ምን ይሰማችኋል? አንደኛውን ብቻ focus ያደረጋችሁ ይመስላችኋል። በምን መሰላችሁ? Like ለምሳሌ ዛሬ እግር ስለሰራው የሆነ ትንሽ እንትን ይኖረዋል፣ ስትራፖ ወይ ድካም ምናምን የተወሰነ፣ እና next ቀን ካረፋችሁ already miss አደረጋችሁ። በተለይ programmed ከሆናችሁ አንድ ቀን በጣም miss ማድረግ በራሱ በቃ ትልቅ ተጽዕኖ ነው የሚያመጣው በስፖርታችሁ ላይ። So በተቻለ አቅም ሰዓታችሁንም ማታም ቢሆን ወይ ሌሊትም ቢሆን whatever ብቻ ከፕሮግራማችሁ ጋር እንዳይገጭ አድርጋችሁ መግባት አለባችሁ በዛን ቀን ያላችሁትን ፕሮግራም። አለበለዚያ 2 ቀን ተከታታይ ቀራችሁ ማለት ሙሉ ሳምንታችሁ በቃ ተበላሸ ማለት ነው። Then አንዱን ላካክስ ምናምን ስትሉ ጭራሽ ገደል ነው የምትገቡት። So ማካከስ የሚለው ነገር አስፈላጊ አይመስለኝም። አንዳንዴ ፕሮግራማችሁ miss ካደረጋችሁ ለምሳሌ እግር ተቆጭታችሁ next week ለመስራት መሞከር ነው። በቃ ፕሮግራማችሁን መቀጠል ነው። ከዛ ራሳችሁን መገምገም፣ like ወረቀት አላችሁ አይደል? ብዙ ጊዜ ያው ወረቀት ላይ ስለሆነ እንትን የምጽፉት፣ ለምሳሌ ዛሬ ሰኞ አለመግባታችሁ ምናምን I think የግድ መጻፍም አይጠበቅባችሁም። Like at the end of the week መጨረሻ እሑድ ዕለት ስለ እኔ አልሰራም ሰው እሑድ ዕለት ቁጭ ብዬ wow ይሄንን አልሰራውኝም፣ ይሄንን አልሰራውም፣ ይሄንን በማድረጌ ምናምን ብዬ just እንደ ግምገማ ትልቅ ነገር አይደለም actually፣ then next week የተሻለ እንዲሆን ማለት ነው። So አሁን እዚህ ይቀረኛል፣ ሁለት ሁለት ይቀረኛል። By default ከበድ አድርጌውና ዝቅ አድርጌው።
አንተ እሺ አንተ በዚህ ካልሆነ አትገፋውም። ሜና አይዞ አይዞ ብሎኛል። ይሰማ ነው። አይዞ አይ ያስፈልገኛል። አንሰው እንትኑ ቆይ ሌላ 25 ኪሎ እናደርግበታለን። ይሄኛው እንትን ስለሆነ ይሄን እንትን ይለዋል፣ ይጎዳዋል። 18 ኪሎ ወይ ምናምን ይዘናል። አይዞሽ። ቀጥ አለ ግን ምን ሆኖ ነው? ወደዛ ዞር አለብኝ። ይሄ በቃ አይ ምንም አይሆንማ። ሌላ ጉዳት እንዳናም እስቲ ምንም አይሆንም። ሰው ስለሰራ ብቻ ሳይሆን እስቲ ልሞትላት ሰንደቋ አንድ ኢትዮጵያ ከሷ ወዲያ አልሞት የፋኖ ወዴት እንላክ? Wow.
What the fuck? አማራ ኢትዮጵያ ፋኖ። ይሄን አንሳው መጀመሪያ። በስመ አብ። ቀጣዩን እገባለሁ። አዎ አይዞሽ። እሺ። ያስገባሁት ጨርቅ ሳይወጣ ቀረ። ወት የቀላሽ ተቀላ አይዞሽ ኢትዮጵያዊ እናት ኢትዮጵያዊ። እች እች። እንዴት ነሽ? ሰላም። ለምለም ይሸጣል መልክ የሚያስበረግግ የብረት ወጋግራ የሚያስብር።
ለያሊል ለኔ ሲል ከሁሉም።
USB mode. Auxiliary mode. Headset mode. Bluetooth mode.